የእግዚአብሔር ፈቃድ የሚጠይቀው ሰው ያላገባ ሰው ነው። አሁን እያወራን ያለነው ስላላገባ ሰው። ያገባ ሰው ግን በቃ አልፎበት ነው። የእግዚአብሔር ፈቃድ ካገባ ካገባ ሰው ጋር እንድትኖር ይህንን ማረጋገጥ አለ። ምንም አሁን እዚህ ውስጥ አግብታችሁ ያላችሁ ሰዎች እስቲ ስለ እኔም ጌታ ይናገረኝ ለመውጣት ያሰብ ተመለሱ። እግዚአብሔር ፈቃድ የምንጠይቀው ለማግባት እንጂ ካገባ ተሳስታችሁ እንኳን ካለአማኝ ጋር የተጋባችሁ ከተለያየ ነገር ላይ ያላችሁ የእግዚአብሔር ፈቃድ ትዳራችሁን እንድትይዙ። ስህተትን በስህተት አናርመው። ስህተት የሚታረመው በመብቴ ነው። ለምርጥ ስህተት ምርጥ ስህተት አንሳሳት። ምርጥ ስህተት በምርጥ መብቴ ነው የሚታረመው። ስለዚህ ከእግዚአብሔር ቤት እኔ ህልም ሳላይ ነው ያገባሁት፣ እኔ እግዚአብሔር ፈቃድ ሳለኝ ነው፣ ድንገት ነው ጠለፈኝ ነው። ምንም መጠለፍም ይምጣ ምንም ይምጣ ምንም ይምጣ ጋብቻ አሁን እየጠየቅን ያለ ነው አይደል ፓስተር? ላላገቡ ሰዎች ያገባችሁ ሰዎች ወይ ላጣራ አይቻልም። Already ተጣርቷል፣ ገብታችኋል። ካሁን በኋላ ግን ከነ ስህተቱ ነው የምትቀጥሉት። እናንተ danger ኡ እሱ ነው። የማያምን ሰው ካገባችሁ በዓላማዊ ባለማግባታችሁ የሚመጣባችሁ consequence ትቀበሉታላችሁ። ለክታችሁ ያልገዛችሁት ሱሪ ከነ እጥረቱ ትለብሱታላችሁ፣ ወይንም ለማሳጠር በሚደረግ ወጪ ውስጥ ትገባላችሁ። በቃ ምክንያቱም መጀመሪያ ለክታችሁ አልገዛችሁትማ። አትጥሉት። ደግሞ እዛ ቤት ለጥፈዋል። ምን የሚል የተሸጠ ዕቃ የተጋባ አይመለስም። ክብር ለእግዚአብሔር።
ወንድሞች ነካክተውታል። እኔ ትንሽ ስለ ፌስቡክ ትውውቅ ጋብቻ ወይም ይሄ በሩቅ ትውውቅ ጋብቻ፣ ያው ይሄ ፕሮግራም በመላው ዓለምም ስለሚተላለፍ በተለይ እነዚህ በውጭው ዓለም ላሉት እና እዚህ መጥተው ለሚያገቡ ወይም ከዚህ ከውጭው ዓለም ለሚያገቡ ሰዎች ትንሽ ነገር መምከር ስለፈለግኩኝ ነው። ፓስተር ደሞዝ እንዳለው ብዙ ጊዜ ፎቶ አሁን ቴክኖሎጂ የተመቸ ነው። ለምሳሌ ፓስተር ብሬን ቀይ ነው እና በፎቶ ሱዳናዊ አስመስዬ ማውጣት ይችላል። ቴክኖሎጂ ይመቻል እና እንዲሁ ደግሞ ሱዳናዊ የሚመስለውን ጥቁሩን ቀይም አድርጎ ማውጣት ይቻላል። እና ብዙዎች ስናማክር የገጠሙን ነገሮች አሉ። አሁን ከችግሮቻችን ነው specially ሙሉ ጊዜ ሰጠን counseling ላይ የምንሰራ ሰዎች ከችግሩ ነው መነሳት ያለብን። እና አንዳንዶች ረጅም ያፈቀሩ መስሏቸው አጭር የገጠማቸው አሉ እዚህ ሲመጡ፣ አንዳንዶች አጭር ያፈቀሩ መስሏቸው ረጅም የገጠማቸው አሉ። እና በተለይ በመላላክ የሚመሰረት ጋብቻ ላይ በጣም ጥንቃቄ ማድረግ ይገባል። በቅርቡ አንድ ሰው እዚህ ለምክር እኔ ጋር መጥቶ ነበር። በዚህ በአሁኑ ዓመት ውስጥ ማለት ነው። ከውጭ ነው የመጣው። ከውጭ ካደገ ሀገር ነው የመጣው እና ከዚህ ነው ያጨው። በፎቶ ነው የተዋወቀው። እና እሱ የሚፈልገው ላስተዋወቀችው ልጅ እኔ የምፈልገው ቀጭን ልጅ ነው፣ ረዘም ያለች ነው ያላት። እሷ ደግሞ ያክስቷን ልጅ ነው ያስተዋወቀችው። እዛ ነው ያለችው። ልጅቷ እንደተባለችው አይደለችም። በቃ ሰውየው እኔ ይሄን ነው የምፈልገው አለ። እሱ የራሱ ያየበት እይታ ሊኖር ይችላል። እና ልጅቷ ሲመጣ የላከችለት ፎቶ ስትነሳ አለኝ ሲነግረኝ እንዲህ ወደኋላ ዞራ ነው የተነሳችው አለ። እኔ ደግሞ በመዘነጥ አይነት መልክ የተነሳች ነው የመሰለኝ አለ። እንደውም ባሳያችሁ ደስ ይለኛል። ፎቶዋን እንዲህ ብላ ነው አለ የተነሳ እና እኔ ደግሞ ቦርጯን ለመደበቅ እንደሆነ አላወቅኩም ነው ያለው። እና ከዛ በኋላ ወደ 200,000 የሚሆን የኢትዮጵያ ብር ልኳል። እዚህ አባቱ ሽማግሌ ልከዋል። ሰርጉ ተደግሷል። እና ብዙ ወጪ ነው የወጣው። እነዚህ ደግሞ ውጭ የቆዩ ሰዎች ብዙ ጊዜ ምንድን ነው ክፋቱ፣ ሰርጋቸው ሲደርስ ነው የሚመጡት። ግን ቢያንስ ሰርጉ ከመዘጋጀቱ ከ6 ወር በፊት ምናለ ለ5 ቀን መጥተው ያጯትን ልጅ አይተው ቢሄዱ። ምክንያቱም ሰው እኮ ዝም ብሎ አይገዛም እንዴ። ለዓመት በዓል እንኳን በግ ስንገዛ በተልእኮ አንገዛም እኮ አይደል? እውነት እኮ ነው አይደል? ዝም ብሎ እኮ አይገዛም። ይሄ ደግሞ ልብስ እንኳን እኮ ስንገዛ ለክተን ብዙ ነገር አይተን አይደል የምንገዛው። ይሄ ደግሞ ለሚቀጥሉት 40 ወይ 50 ዓመት አብራው የምትኖረው ሚስት ነው ሊያገባ የተዘጋጀው። እና ከመጣ በኋላ ኤርፖርት ልትቀበለኝ ጠበቀችኝ አለ ከቤተሰቦቼ ጋር። ሳይ ግን ማቃት አይደለም፣ ፎቶ ላይ ያየኋት አይደለችም። መጨረሻ እሱ የመጣው ሰኞ ነው። ሰርጉ ወደፊት እሑድ ነው። ቤተክርስቲያን ተዘጋጅታለች። እና ከዛ በኋላ ማታውኑ ገብቶ እኔ እቺ ልጅ አላገባትም፣ እኔ እቺን አይደለም ያየሁት። እና በስልክ ታናግረኝ ድምጿ እሷው ነች፣ መልኳ ግን እሷ አይደለም ብሎ ነው ያላቸው። አባትየው ደግሞ ራሴን አጠፋለሁ አሉት።
ለምን በጌታ አይደለሁም፣ ራሴን አጠፋለሁ፣ እሷን ካላገባ አዋረድከኝ፣ ሽማግሌ ልኬ ድግስ ደግሴ ሰው ጠርቼ ካርድ ተበትኗል፣ ይሄ ድግሱ ሰንጋ ተገዝቷል፣ ብዙ ነገር ሆኗል። እንግዲህ ከባድ ነው። እና ከዛ በኋላ ሮብ እኔ ጋር መጣ ለምክር እና አንድ ጥያቄ ነው የምጠይቅህ አለኝ። ሳላገባ በውጥኑ መተው ይሻላል ወይስ አግብቼ መፍታት ይሻላል? ይሄን ነው የጠየቀኝ። ወደ እኔ የላከው ሰው ግን ነግሮኝ ስለነበረ ሁኔታውን ቆይ እስቲ ነገሩን አብራራልኝ። ምንም ማብራሪያ አያስፈልገው። ሳላገባ በእጮኝነት መተው ይሻላል፣ አግብቼ መፍታት ይሻላል ነው ያለው። አንድ ቀን ስጠኝ አልኩት። በማግስቱ ቀጠርኩት። በማግስቱ የተቃጠርንበት ቦታ የለም ሰውየው ስልኩን አጥፍቷል። ከዛ ጠፋብኝ። ቤተሰቦቹ ማታ ላይ ጋር ደወሉ። አንተ ጋር ነው የመጣው፣ ምን ተባብላችሁ ነው የጠፋው ሲሉኝ እኔም አላገኘሁትም አልኳቸው። ጠፋ ሰውየው፣ ቢፈለግ የለም። ቅዳሜ ደረሰ። እንደገና ወደ እኔ የላከው አንድ አገልጋይ እኔ ጋር ደወለ። እስካሁን እኮ ሰውየው የለም፣ ፖሊስ ሁሉ አስመዘገበ፣ ጠፍቷል። አሁን የጥሎሹን ዕቃ እንደውም ልንልክ ነው፣ ልጅቷ እንድትረጋጋ ጾም ጸሎት ገብቷል፣ ላንጋኖ ሄዶ ጾም ጸሎት ዘግቷል ብለን አልናት አለ። ለምን ዋሻችኋል? አይ ለማንኛውም እሷስ አንድ ነገር ራሷን ብታረጋሉ። ጥሎሹ ተላከ። ከውጭ ከአሜሪካን ሀገር ያመጣው ጠቅላላ ጥሎሽ ሄደ። ሚዜዎቹ ይዘው ሄዱ። ቤተሰብ ደግሞ እዛ ቁጭ ብሎ ወርቁ የት አለ፣ እንትኑ የት አለ፣ ኮፍያው የት አለ፣ ማራገቢያው የት አለ ይላል። ባልየው ራሱ የት አለ? እና ጥሎሹ ትንሽ ተረጋጋች። ጥሎሹ።